ሊቨርፑል የሻምፒዮንስ ሊግ ተጋጣሚ ክለቦቹን አውቋል። ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ በተደረገው የሻምፒዮንስ ሊግ ዕጣ ማውጣት ስነስርዓት ማለት ነው ሊቨርፑል ስምንቱንም ተጋጣሚዎቹን አውቋል ማለት ነው። እነዚህም ስምንት ተጋጣሚዎች አራቱን በሜዳው ሲጫወት አራቱን ደግሞ ከሜዳው ውጭ ይጫወታል ማለት ነው። እንደ በአዲሱ የሻምፒዮንስ ሊግ format ማለት ነው። እንደ ድሮ ከሜዳው ውጭ አንድ team ከሜዳው ውጭና በሜዳው የሚገጥም አይኖርም ማለት ነው። አሁን አራት team ኦቹን የተለያዩ team ኦችን ከሜዳው ውጭ ይገጥማል፣ አራቱን ደግሞ በሜዳው ይገጥማል ማለት ነው። እና ዛሬ በተደረገው የዕጣ ማውጣት ስነስርዓት ከየትኛው ክለቦች ጋር በሜዳው ይጫወታል፣ ከየትኛዎቹ ክለቦች ጋር ደግሞ ከሜዳው ውጭ ይጫወታል የሚለውን አውቋል ማለት ነው። በቀጣይ በቅዳሜ ደግሞ በሚደረግ ደግሞ መቼና ስንት ሰዓት የሚለውን ይፋ ይደረጋል ማለት ነው። ዛሬ ግን በተደረገው የዕጣ ማውጣት ስነስርዓት በሜዳውና ከሜዳው ውጭ የሚያደርጋቸውን ጨዋታዎች አውቋል። እነዚህም ይህም format አዲሱ format የተደረገው እንዴት ነው? አራት እንትን ይኖራል፣ ቋት ይኖራል። ከአራቱ ቋት ሊቨርፑል አሁን ለምሳሌ ከቋት አንድ ሁለት ቡድን፣ ከቋት ሁለት ሁለት ቡድን፣ ከቋት ሶስት ሁለት ቡድን፣ ከቋት አራት ሁለት ቡድን ጋር ይጫወታል ማለት ነው። ከዛ ከነዚህ ከተጫወታቸው በኋላ እንዳለ ነጥብ ይሰበሰብና በነጥቡ መሰረት ቀጥታ ወደ 16 ያልፋል ወይ ደግሞ ወደ 16 ለማለፍ ጨዋታ ያደርጋል። ካልሆነ ደግሞ ጭራሽ ከውድድር ውጭ ይሆናል ማለት ነው። እና አሁን ወደ ክለቦቹን ዝርዝር ልንገራችሁና ከዛ በኋላ ስለ አዲሱ format ወደ መጨረሻ አካባቢ የምነግራችሁ ነገር ይኖራል ማለት ነው። እንዴት ይደረጋል፣ እንዴት ነው የሚሆነው የሚለውን ወደ መጨረሻ ላይ እነግራችኋለሁ ማለት ነው። የመጀመሪያው ክለብ የሆነው ማነው? ሪያል ማድሪድ ነው። ሪያል ማድሪድን ሊቨርፑል በሜዳው ያስተናግዳል፣ አንፊልድ ላይ ማለት ነው። ከዚህ በፊት ከሪያል ማድሪድ ጋር ብዙ ጨዋታዎችን አድርጓል በሻምፒዮንስ ሊግ ማለት ነው። ለመጨረሻ ጊዜ ሊቨርፑል ከሪያል ማድሪድ ጋር በሜዳው ሲያደርግ ማለት ነው ሪያል ማድሪድ ሊቨርፑልን 5-2 በሆነ ውጤት አሸንፎ ነበረ። እንደምናየው ተደጋጋሚ ጨዋታዎችን አድርጓልና ከ2008 2009 የሻምፒዮንስ ሊግ ጨዋታ በኋላ የዛኔ ሊቨርፑል 4-0 በአንፊልድ ሪያል ማድሪድን አሸንፎ ነበር። ከዛ በኋላ ስምንት ጨዋታዎችን አድርገው ነበር። ከዛ ስምንት ጨዋታዎች ግን አንዱ ጨዋታ ብቻ ነው አቻ ያለቀው። ሌላው ግን እንዳለ በሪያል ማድሪድ የበላይነት ነው ያለቀውና ሪያል ማድሪድ ሊቨርፑል ላይ ከቅርብ ጊዜያቶች ወዲህ የበለጠ የበላይነቱን እያሳየ ያለ team ነው። እና ሊቨርፑልን አሁን በሜዳው በአንፊልድ ላይ ነው ሊቨርፑል ሪያል ማድሪድን የሚያገኘው ማለት ነው። ሪያል ማድሪድን የሚያገኘው ከቋት አንድ በተደረገው ነው። ሌላኛው ከቋት አንድ ሊቨርፑል የሚያገኘው ደግሞ አርቢ ሌፕዚግን ይሆናል ማለት ነው። አርቢ ሌፕዚግ የጀርመኑ ክለብ ማለት ነው። በቋት አንድ ሌላኛው የሚያገኘው ክለብ ይሆናል ማለት ነው። ከዚህ በፊት ሊቨርፑል ከአርቢ ሌፕዚግ ላይ በሻምፒዮንስ ሊግ የተገናኙ ሁለት ጊዜ ነው። ያም በ16 round of 16 ሲሆን በ2020 21 የውድድር ዘመን ነው የተገናኙት። በዛም ሊቨርፑል በደርሶ መልስ በአጠቃላይ 4-0 በሆነ ውጤት ነበር ያሸነፈው። በአሁኑ የአዲሱ ሻምፒዮንስ ሊግ format ማለት ነው ሊቨርፑል በአርቢ ሌፕዚግ ሜዳ ጀርመን ድረስ ተጉዞ ነው የሚያደርገው ጨዋታውን ማለት ነው። ሌላኛው ተጋጣሚው ደግሞ የሚሆነው ሌቨርኩሰን ነው። ሌቨርኩሰንን በአንፊልድ ሮድ የሚያስተናግድ ይሆናል። እንደምናውቀው ሌቨርኩሰን አምና በኤሮፓ ሊግ ለፍጻሜ የደረሰ ቡድን ነው እና ከፍጻሜ ከመድረሱ በፊት ከሊቨርፑል ጋር ሊደርሰው ይችላል ተብሎ ሲጠበቅ የነበረ team ነው። ነገር ግን ሊቨርፑል በአትላንታ በመሸነፉ ምክንያት ከሌቨርኩሰን ጋር ሳይገናኝ ቀርቷል ማለት ነው። በዘንድሮ የሻምፒዮንስ ሊግ ጨዋታ ላይ ግን ሌቨርኩሰንን በአንፊልድ ሮድ የሚያስተናግድ ይሆናል። ይህም ለአሎንሶ coming home ይሆንለታል ማለት ነው። ከረዥም ጊዜ በኋላ ወደ ሊቨርፑል የሚመለስበት ጨዋታ ይሆናል ማለት ነው። ሊቨርፑል ከሌቨርኩሰን በጣም ቆይቷል ከተገናኙ። ለመጨረሻ ጊዜ የተገናኙት በ2004 2005 የውድድር ዘመን ነው። ያኔ እንደምናስታውሰው ሊቨርፑል የቱርክ ኢስታንቡል ተአምር የታየበት የውድድር ዘመን ነው እና በዛ የውድድር ጊዜ ማለት ነው በ round of 16 ነበር፣ በ16 ላይ ነበር ያገኘው፣ በ16ኛው ዙር ማለት ነው፣ 16 ክለቦች በቀሩት ማለት ነው። እና በዛ ሊቨርፑል በአጠቃላይ 6-2 በሆነ ውጤት ነበረ ሌቨርኩሰንን ያሸነፈው። ተመሳሳይ በሆነ በሜዳም ከሜዳ ውጭም 3-1 3-1 ነበረ ለመጨረሻ ጊዜ ሲገናኙ ያሸነፈው ማለት ነው። እና ከዛ በኋላ ነው በአሁን ለመጀመሪያ ጊዜ በሻምፒዮንስ ሊግ እየተገናኙ ያሉት ማለት ነው። ከሌቨርኩሰን ጋር ከቋት ሁለት ነው የሚያገኘው። ሌላኛው የቋት ሁለት ቡድን ደግሞ ኤሲ ሚላን ነው። ኤሲ ሚላን እንደምናውቀው ብዙ ታሪክ አለው ከሊቨርፑል ጋር በመገናኘት ማለት ነው።
ለመጨረሻ ጊዜ የተገናኙት በ2021 22 የውድድር ዘመን ነበረ። ያኛውም በ group stage ላይ ተገናኝተው ነበረ እና በ group stage ላይ ሲገናኙ ሊቨርፑል ከሜዳ ውጭ ተጉዞ ኤሲ ሚላኑ 2-1 አሸንፎ ነበር በ match day 6 ማለት ነው። በመጨረሻው ጨዋታ ላይ ማለት ነው ተገናኝተው ከሜዳ ውጭ 2-1 አሸንፎ ኤሲ ሚላን ወደ ሊቨርፑል ተመልሷል ማለት ነው። እና ከኤሲ ሚላን ጋር ለፍጻሜ ጨዋታ ሁለት ጊዜ ተገናኝተው ነበረ፣ በ2004 2005 እና 2006 2007 ማለት ነው። 2004 2005 ኢስታንቡል ላይ ሊቨርፑል ከኋላ ተነስቶ 3 እኩል በመውጣት ተአምረኛ የሆነ የሻምፒየንስ ሊግ ምሽት አሳልፎ ነበረ። ግን በ2006 2007 ደግሞ ኤሲ ሚላን ተበቅሎታል ማለት ነው። ለመጨረሻ ጊዜ ግን የተገናኙት ቅድም እንዳልኳችሁ ለ2021 22 ነበረ። ሌላኛው ከቋት ሶስት ደግሞ ሊቨርፑል የሚያገኘው ደግሞ ማለት ነው የፈረንሳዊ ክለብ የሆነውን ሊልን ይሆናል ማለት ነው። ሊልን ከዚህ በፊት በሻምፒየንስ ሊግ ተገናኝተው አያውቁም። በኢሮፓ ሊግ ነው ከዚህ በፊት ተገናኝተው የሚያውቁት ከሊል ጋር ማለት ነው። ይህም በ2009 2010 ነው፣ በ round of 16 ይህንንም የተገናኙ። ሊቨርፑል በደርሶ መልስ ውጤት 3-1 ነበረ ያሸነፈው ማለት ነው ያንን ጨዋታ። ከዛ ውጭ ግን ማለት ነው በሻምፒየንስ ሊግም በኤሮፓ ሊግም አልተገናኙም። በዛ ሁለት ጨዋታዎች ብቻ ነው ከሊል ጋር የመገናኘት እድሉን ያገኘው። ከቋት ሶስት የሚያገኘው ሌላኛው ክለብ ደግሞ ማለት ነው የሆላንዱ ክለብ የሆነው ፒኤስቪ አይንድሆቨንን ነው የሚሆነው። ፒኤስቪ አይንድሆቨን ጋር ከዚህ በፊት በሻምፒዮንስ ሊግ ስድስት ጊዜ ተገናኝቷል ሊቨርፑል። በስድስቱ በተገናኙበት ደግሞ ማለት ነው ሊቨርፑል አምስቱን ሲያሸንፍ አንዱን አቻ ወጥቷል። ይህም ጨዋታ የሚደረገው በፒኤስቪ አይንድሆቨን ሜዳ ይሆናል ማለት ነው። ለመጨረሻ ጊዜ እርስ በርስ የተገናኙት ደግሞ በ2008 2009 የ group ጨዋታ ላይ ነው። በዛ ጨዋታ ላይ ሊቨርፑል ከሜዳው ውጪ በመሄድ ፒኤስቪ አይንድሆቨን 3-1 አሸንፎ ተመልሷል። በቋት አራት የሚያገኘው ክለብ ደግሞ አንደኛው ቦሎኛ ነው። ቦሎኛ ከ6 ዓመት በኋላ ነው ወደ ሻምፒዮንስ ሊግ የተመለሰው። ከ6 ዓመታት ከሻምፒዮንስ ሊግ ከወጣ በኋላ ባለፈው ዓመት በቲያጎ ሞታ ታግዞ ወደ ሻምፒዮንስ ሊግ ተመልሷል እና ከሊቨርፑል ጋር የሚያደርገው ጨዋታ በሊቨርፑል ሜዳ አንፊልድ ላይ ይሆናል ማለት ነው ከቦሎኛ ጋር የሚያደርገው። ሌላኛው የቋት አራት ቡድን ደግሞ የሆነው ደግሞ ጄሮና ነው። ጄሮና ለመጀመሪያ ጊዜ ነው ወደ ሻምፒዮንስ ሊግ ያለፈው። ጄሮና እንደምናስታውሰው አምና በስፔን ላሊጋ በጣም ጥሩ ብቃት ያሳየ ቡድን ነው። እንዲሁም የሆነ ያህል ጊዜ የስፔን ላሊጋን በአንደኝነት ሲመራ ነበረ። መጨረሻ አካባቢ ወደኋላ ተንሸራተተ እንጂ በአንደኝነት በአሪፍ ሲጓዝ የነበረ team ነውና ለመጀመሪያ ጊዜ ከሻምፒዮንስ ሊግ አልፏል። ከሊቨርፑል ጋርም በሜዳው በዛ በጂሮና ሜዳ የሚደረግ ጨዋታ ይሆናል ማለት ነው። እነዚህ ናቸው እንግዲህ በዘንድሮ በሻምፒዮንስ ሊግ 2024/25 ሊቨርፑል የሚገጥማቸው ቡድኖች ማለት ነው። ለማስታወስ ያህል ሪያል ማድሪድን፣ ሌቨርኩሰንን፣ ሊልን እና ቦሎኛን በአንፊልድ ሲያስተናግድ ከአርቢ ሌፕዚግ፣ ከኤሲ ሚላን፣ ፒኤስቪ እና ከጂሮና ጋር ደግሞ ከሜዳ ውጭ በመሄድ ጨዋታውን ያደርጋል ማለት ነው። እና አሁን ወደ ሻምፒዮንስ ሊግ format ኡ ስንመለስ እነዚህ አሁን አራት በሜዳው አራት ደግሞ ከሜዳው ውጭ ያደርጋል ሁሉም ቡድኖች ማለት ነው። 36ቱም team ማለት ነው። እና እንደዚህ ከተደረገ በኋላ እንደ ሊግ format ነጥብ ይሰበሰባል። ነጥብ ከተሰበሰበ በኋላ ከአንደኛ እስከ ስምንተኛ የሚወጣ team በዛ በተሰበሰበው ነጥብ ቀጥታ ወደ 16 ውስጥ ሲገባ፣ ከዘጠነኛ እስከ 24ተኛ ላይ ያለ ደግሞ ማለት ነው የደርሶ መልስ ጨዋታ አድርጎ ነው ሊያልፍ የሚችለው። ከ25ኛ በታች ደግሞ የወጣ ደግሞ ቀጥታ eliminate ይደረጋል። ወደ ኢሮፓ ሊግም አይገባም። ቀጥታ መውደቅ ነው ያለው አማራጭ ማለት ነው። እና እነዚህ ከ9 እስከ 24 የወጡ ቡድኖች ማለት ነው ከ19 ከ9 እስከ 16ኛ የወጣው ከ17ኛ እስከ 24ኛው ከወጡ ክለቦች ጋር ማለት ነው ጨዋታ ያደርጉና የደርሶ መልስ ጨዋታ ካደረጉ በኋላ የሚያልፈው ከነዛ ከ1 እስከ 8 ከወጡት ጋር እርስ በርስ ይገናኛሉ ማለት ነው። እጣ ወጥቶላቸው እርስ በርስ ይገናኛሉ። ከዛ በኋላ ግን ማለት ነው ከዚህ በፊት እንደነበረው format ይቀጥላል ማለት ነው። እጣ እየወጣ እርስ በርስ knockout እየተደራረገ ይቀጥላል ማለት ነው። እንግዲህ ዛሬ የወጡት የሻምፒዮንስ ሊግ ድልድሎች እነዚህን ይመስላሉ ማለት ነው። በጣም የሚጠበቁ ጨዋታዎች አሉ። አሁን ከሪያል ማድሪድ ጋር የሚደረገው ጨዋታ በጣም ጠብቀዋለሁ። ሊቨርኩሰን ጋር የሚደረገው ጨዋታ በጣም ይጠበቃል። ከኤሲ ሚላን ጋር የሚደረገውም ጨዋታ በጣም ይጠበቃል። ብዙ ታሪክ ስላለው በመሀሉ ማለት ነው።
ለቦሎኛና ለጂሮና ደጋፊዎች ደግሞ ይሄ ልዩ ቀን ነው የሚሆንላቸው። ምክንያቱም ከ6 ዓመት በኋላ መጥቶ ሻምፒዮንስ ሊግ መጫወት እና ደግሞ ጭራሽ ሻምፒዮንስ ሊግ ገብቶ የማያውቅ ክለብ ሻምፒዮንስ ሊግ ላይ መጫወት ሁሉንም ጨዋታዎች ልዩ ይሆናል ማለት ነው። እነዚህም የሚጠበቁ ናቸው። እንደ ሁልጊዜው አንፊልድ ሞቅ ያለ ድባብ የሚያሳይበት ነው የሻምፒዮንስ ሊግ ምሽት እንደምናውቀው ማለት ነው። እና እነዚህ የሻምፒዮንስ ሊግ ድልድሎች ካያችሁ በኋላ የተሰማችሁ ስሜት ምንድን ነው? ለሪያል ማድሪድ ጨዋታ ምን ታስባላችሁ? የሌሎቹንም ድልድል ካያችሁ ከኛ ድልድል አንጻር እንዴት ነው ሲታይ ምን ተሰማችሁ? ከበድ ከበድ ያሉ ጨዋታዎች አሉ። የትኛውን ጨዋታ እናንተ በጣም ትጠብቁታላችሁ? ከዚህኛውስ ስንት ነጥብ እንሰበስባለን ብላችሁ ታስባላችሁ? የተሰማችሁ ስሜት comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ድረስ